ሰላት ላይ ሆኜ ራሱ በቃ አንዳንድ ጊዜ ዝም ብዬ ያለቅሳሉ። ይሄ ወንድምም ደግሞ ቢላዋ ይዞ እናቴ ላይ ይነሳል። አባቴም ደግሞ ሲተኛ እኛ ምንም ነገር አንፈልግም ነበረ፣ ሰርተን እንደ ድሮው እንኖራለን። ግን የትም ሄደሽ የትም ኑሪ በቃ ተይው እሱን እንላት ነበረ። ግን እና መጠጥ ነገር ይጠቀማል። ከዛ መጥቶ እሷን አርድሻለሁ። እሱም በቤተሰብ ጉዳይ ላይ ነበረ እና ቤተሰቦቼ በፊት እኛ ትንሽ እያለን እኛን ሊያሳድጉ በጣም ለፍተው ነበሩ። አባቴም እናቴም አብሮ ሲሰሩ ንግድም እሷም ያገኘችውን እየሰራች እሱም እንደዛው። ከዛ እኛን አሳድጎን በፍቅር ነበረ እኛ ትልቅ እስክንሆን ድረስ ማለት ነው። ከዛ በኋላ እኛ ወደ አረብ ሀገር ወጥተን እነሱን እናሳርፋቸዋለን። እነሱም እንደ ሰው እፎይ አልሐምዱሊላህ ብሎ ቤታቸው ይቀመጣሉ ብለን ያላደረግነው ትግል የለም። እና እናቴም በፊት ትነይት ነበረ፣ ወደ ሀጂ ወስዶኛል ልጆቼ ትልቅ ከሆኑ በኋላ ብላ ሁሌ ተስፋ ታደርግ ነበረ። እሱንም አሳካንላቸው። አባቴንም እናቴንም ወደ ሀጂ ወሰድናቸው አዋጥተን አረብ ሀገር በሰራነው ገንዘብ። እነሱ እንግዲህ ምንም ነገር የላቸውም። ያው እንዳልኩሽም ከእጅ ወደ አፍ ነው። እሷም ለሰውም እየሰራች ንግድም በቃ ንግድም ትልቅ ንግድ ሳይሆን ዝም ብሎ ያገኘችውን ነገር እዛው በዛው እየሸጠች የሚበላውን ታመጣለች። እሱም እንደዛው ግን ፍቅር ነበረ ቤት ውስጥ። ከዛ በኋላ እኛ በቃ ሀጅም አደረጉ። ከዛ በኋላ በቃ ከሀጅ ከተመለሱ በኋላ ትንሽ ጸብ ተፈጠረ ቤት ውስጥ። እንግዲህ ዝም ብሎ በትንሽም ነገር ይጨቃጨቃሉ፣ ምን ይላሉ። ከዛ በኋላ ነገሮቹ ወደ እኛም ደረሰ። እኛም ይተዋሉ፣ ከዛሬ ዛሬ ይሻሻላሉ እያልን ዝም አልን ማለት ነው። ከዛ በኋላ በቃ ጭራሽ አባቴም እንደ በፊቱ ሃይማኖትም ላይ እስከዛ አይደለም እና መጠጥ ነገር ይጠቀማል። ከዛ መጥቶ እሷን አርድሻለሁ በጭራሽ በቃ ቤት ውስጥ በጣም ጸብ ፈጠራ እና ያገኘውን ነገር በቃ ያጠፋል። ሳንቲምም ስንልክለት 10,000 ብንልክለት ለአንድ ቀን አይሆንም ለሱ፣ የት እንደሚወስድ አናውቅም፣ ግን ይጠጣል። ልብስ ጫማ ብንገዛለት ወደ አሁኑ ወስዶ ነው እሱ የሚሸጠው እንጂ ለራሱ አይለብስም። ጋቢ ብንገዛለት ወደ አሁኑ ነው የሚሸጠው እንጂ ለራሱ አይጠቀምም። ከዛ በቃ እኛም በሰው ፊት እያፈርን እሱም እየጠጣ መጠጡን እያባባሰ እሱም እድሜው እየጨመረ ሲሄድ ይሄ መጠጥ ደግሞ በጣም እያደከመው በቃ ይደክማል፣ ይወድቃል። አሁን ከዛ ከሷ ጋር ሄዶ ቤት ውስጥ ይጨቃጨቃል። እሷም በስነ ስርዓቱ በፊት በሃይማኖትም ጠንካራ ነበረች። አሁን አሁን ግን ሰላት እንኳን በስነ ስርዓቱ የምትሰግድበትን ቦታ አታገኝም። በጣም ይጨቀጭቃታል፣ ቢላዋ ይዞ ያስፈራራታል። እሱ ሲተኛ አጠገቡ ላይ ቢላዋ ይዞ ነው የሚተኛው። እኛ ስደት ላይ ነው ያለነው። ቤት ውስጥ ማንም የለም፣ ህፃን ልጅ የለም። አሁን ሁላችንም በሰው ሀገር ላይ ነው ያለነው። ሁለት ወንድሞቼ ነበሩ። አሁን ወንድሜ አንዱም ደግሞ በእነሱ ጭቅጭቅ ምክንያት ትንሽ አይምሮን ያመዋል እና እሱም አሁን ወደ እናቴ ተመለሰና አንቺን እኔም ለአባቴ አግዤ አንቺን አርድሻለሁ ይላታል። እንደዚህ አይነት ነገር ማለት ነው። ግን እኛ ይኸው ቀንም ማታም እኔ በበኩል አሁን ሰላት ላይ ሆኜ ራሱ በቃ አንዳንድ ጊዜ ዝም ብዬ ያለቅሳለሁ። ያ አላህ እንዲህ አይነት ሙሲባ አሁን እኛ ቤት ውስጥ ብቻ ነው ወይስ ሁሉም ቦታ ላይ ነው ያለው ብዬ በቃ ብዙ ጊዜ አለቅሳለሁ። ራሷን እንኳን ትንሽ በእድሜ ትንሽ ብትሆን እናታችን የትም ሄደሽ የትም ኑሪ በቃ ተይው እሱን እንላት ነበረ። ግን እሷም አሁን ትልቅ ናት፣ አርጅታለች እና ደግሞ በዛ ላይ እግሯን ትታመማለች። እግሯን በጣም ነው የምትታመመው፣ ጤነኛ አይደለች። በዛ ላይ ቅርብ ጊዜ ነው የተያዘችው እግሯን፣ በሽታዋ አይታወቅም። እግሯ በጣም ትታመማለች ማለት ነው፣ ህመምተኛ ናት። በፊት ግን እሷን ጠርቷት እናቴ ብሎ ጠርቷት እሷ በአጠገቡ ከሌለች ምግብ አይበላም ነበረ። ሁለት ፍሬ ናቸው ወንዶች እኛ ቤት፣ ሴቶች ግን ብዙ ነን እና እዛ ትዳር የያዙትም አሉ ሀገር ቤት እና ትዳር ያልያዙት ደግሞ ውጭ ሀገር ነው ያሉት። ጎረቤቱንም አሰባስባ ሲጠይቀው እሷ ቤት እንዲለቅልኝ ነው የሚፈልገው ይላል።
ለጎረቤትም ማለት ነው። ከዛ እነሱ ደግሞ በቃ እንዳትነካት፣ በዚህ እድሜ የት ትሄዳለች እሷ፣ አንተ አሁን ድሮም እንኳን እንዲህ ያላልከው ዛሬ አርፋ የምትበላበት ሰዓት ላይ ልጆችንም ታሳቅቃለህ፣ አንተም ትሳቀቃለህ፣ ለምን ብሎ ሁሉም ይቆጣዋል። ከዛ እሺ አልነካትም ብሎ ቃል ይገባና ሰዎቹ ሲሄዱ አሁንም ደግሞ ጸብ ያነሳል ቤት ውስጥ። እና ብር ስንልክለት፣ ልብስ ስንገዛለት ለአንድ ቀን እንኳን አያስቀምጥም። ልብሱንም ይሸጣል፣ ብሩን ደግሞ የት እንደሚወስድ እኔ ወላሁ አለም፣ አላህ ነው የሚያውቀው ይህንን ሁሉ ማለት ነው። እኛ ደግሞ ያው አባታችንንም እናታችንንም አንድ ላይ ነው የምናያቸው ማለት ነው። ግን ገንዘብ ደግሞ በሱ ስም አንልክም ስለሚያጠፋ ማለት ነው። በዛ እንዲህ እንዲህ ከዛሬ ነገ ይሻሻላሉ፣ ጥሩ ደረጃ ላይ ይደርሳሉ፣ አልሐምዱሊላህ ብሎ እነሱም ዛሬ ላይ ያርፋሉ ብለን ተስፋ ስናደርግ የእነሱ ችግር ደግሞ እየተባባሰ እየተባባሰ አሁን ይሄ ወንድሜም ታመመብኝ። ይሄ ወንድሜም ደግሞ ቢላዋ ይዞ እናቴ ላይ ይነሳል። አባቴም ደግሞ ሲተኛ አጠገቡ ላይ ቢላዋ አስገብቶ ይተኛል ማለት ነው። ይሄ ፍራሹ ስር ቢላዋ ከቶ ይተኛል። ከዛ እሷ ደግሞ አንድ ነገር ከው ሲል በቃ እሱ ነው ተነስቶ ቢላዋ ይዞ የተነሳ እያለች በቃ እንቅልፏን አተኛም። ከዛ ማታ ሳተኛ ታድራለች። በቃ ቀን ቀን ደግሞ በቃ ትወድቃለች። በዛ በእንቅልፍ ምክንያት ሁሌ ታለቅሳለች። ይህን ቤት ጥዬ ከወጣው እሱ መሬቱንም ይሸጣል፣ ያለውን ንብረቱንም ይሸጣል። ልጆቼ ደጃፍ ላይ ደርሶ ደርሶ ያለቅሱብኛል። እንኳን ዘመዶችን ጋር ሄጄ አርፍ ነበር እያለች በቃ ሁሌ ታለቅሳለች ማለት ነው። እና አሁን በቃ ግራ ገባኝ። ወንድሜም ትንሹም አለ፣ ከሱ ትንሽ ከታመመ ወንድሜ ታናሹም አለ። እሱም ደግሞ ያው በእነሱ እንትን ምክንያት ቤት ውስጥም ብዙ አይቀመጥም። አንዳንድ ስራዎችን ይሰራል። ትንሽ ነው እሱ፣ እድሜውም 15 ዓመት እንደዛ ነው። እና በእነሱ ጸብ ምክንያት በአጠገባቸው አይቀመጥም። ትምህርቱንም አቋረጠ 9ኛ ክፍል ደርሶ። እናቴ አሰባስባለች ብዙ እስከ እድር አለ አይደል? አሁን ሀገር ቤት ገጠር ነው የተወለድነው እኛ። ገጠር እድር አለ፣ ሰው ሲሞት ምናምን የሚሰጥ እድር አለ። እሷ ገና በሶስት በኩል ነው እድር የምትከፍለው ማለት ነው። ሁሉንም እድር ራሱ ሰብስባ እንኳን ይሄ መጠጥ ነገርንም ካላቆምክ፣ በቃ ሁሉንም ነገር የማትስተካከል ከሆነ እኛ በቃ ከእድርም እናስወጣሃለን፣ በምንም ነገር ላይ ብትሞት እንኳን አንቀብርም ብሎ እድሮቹ ራሱ አስፈራርቶት ነበረ ማለት ነው አባቴን። ግን እሱ የሚሰማ ጉድ አይደለም ይታይ። እና ደግሞ አሁን ለማስታረቅ ብንሞክርም እንዳልሽም ደግሞ ለየብቻ ከሆነ ነው እንጂ አሁን በሃይማኖታችንም በሸሪያም ብንሄድ ለምሳሌ አንድ ሰው የሚጠጣ ከሆነ፣ የሚሰክር ሰውና አንድ ነገር እንኳን ቤት ውስጥ ታርዶ መብላት አይቻልም ማለት ነው። ለምን? ሸርጡን ስለማይሞላ ማለት ነው። የሚሰክር ሰው የእርዱን ሸርጥ አይሞላም ማለት ነው፣ አያውቅም። ስለዚህ ከሱ ጋር ደግሞ ማደሩ አይቻልም፣ እሱ የማስተካከል ከሆነ ማለት ነው። ግን እሱ ይስተካከላል ብዬ የሚያደርገው ተስፋ ምንም አይነት ተስፋ የለም ማለት ነው። ይሄ እኮ ቆይተዋል ብታይ፣ ከ7 ዓመት በላይ ሆኗል ብታይ ከጀመሩ ማለት ነው። ይሄን ጭቅጭቅ በቃ እናታችንን ሰብር አድርግ እያልናት፣ የአባታችንን ብር እየላክንለት፣ የሚቸግረው ነገር ያለው ነገር ሁሉ ለእኛ ንገረን፣ እኛ እናስተካክላለን እያልን እሱንም ለብቻ እንለምነዋለን። ቢታይ ወላይ ስልክ ያዝና በስልክ ራሱ ያለውን ነገር ንገረን እንላለን ማለት ነው ለአባታችን። እሱ ግን ስልክ ስንገዛ አንድ ቀን አያሳድርም፣ ይሸጣል ማለት ነው። ከቤት ቢታይ ወላሂ ሀውላትዬ እኔ የቤተሰቦችን አይብ ማውጣት አይደለም፣ ግን በጣም ቢታይ ወላሂ ከባድ ነው። ቤት ውስጥ ቁሳቁስ እቃ ሳይቀር ነው በቃ አውጥቶ የሚሸጠው ማለት ነው። እሷ እንድትናገር፣ በቃ እሷ ከሱ ጋር እንድትጣላ ምክንያት አድርጎ ቢታይ ቤት ውስጥ ቁሳቁስ ነገር ይሸጣል። እና ደግሞ አሁን ይሄ ትንንሽ እንስሳት ዶሮ ነገር በቃ የሆነ ነገር እንዲወርውሮ ይገላል። ብታይ በግም ዝም ብሎ ይገላል። ትልልቅ እንስሳቶችን ደግሞ አርዳለሁ ብሎ ቢላዋ ይዞ ይነሳል። እንስሳ ሲመታ ደግሞ እሷ አትወድም።
እና እኛም በሰው ሀገር ይኸው ዛሬ ነገ ምንድነው የምንሰማው፣ የእናታችን ምንድነው የምንሰማው እያልን ሁሌ ስጋት ላይ ነን። ስራ እንኳን ሰርተን መለወጥ አልቻልንም። ለራሳችን ብለን ደግሞ አንድ ነገር እንኳን ንብረት አንድ ነገር መያዝ አልቻልንም። ለምን? በእነሱ ምክንያት ማለት ነው። ብር ልከን ብር አይቀመጥም፣ የት እንደሚሄድ አናውቅም። ቁም ነገር አይሰራበት። አሁን እኛ ከብርም ከምንም ነገር ዋና የእናታችን ሰላም ማግኘት፣ እሷ አርፋ አልሐምዱሊላህ ብላ አላህን እየተገዘች የአምስት ወቅት ሰላቷን እየሰገደች አልሐምዱሊላህ ብላ እናታችን ብታርፍ እኛ ምንም ነገር አንፈልግም ነበረ። ሰርተን እንደ ድሮው እንኖራለን። ግን እኛ የእናታችንን ደስታ የእሷን ሳቅ መመለስ አቃተን ማለት ነው። እኛ አባታችንም ቢሆን የበደልነው ነገር የለም፣ ምንም ያደረግነው ነገር የለም። ግን እሱ ዝም ብሎ በቃ በራሱ ተነሳሽነት በራሱ ጊዜ እንዲህ አይነት ግፍ ይፈጽማል ማለት ነው። ፖሊስ ጣቢያ ሄደን እናስብ አባታችንን ምን ብለን ነው እኛ ፍርድ ቤት ውስጥ የምናቋመው እሱን፣ ፖሊስ ጣቢያ የምንወስደው ምን ብለን ነው እሱን እያል ሁላችንም ሀዘን ላይ አሁን ቆይተዋል። ይሄ ከተጀመረ ማለት ነው። እንኳን ከ7 ዓመት በላይ ሆነዋል ማለት ነው። ይሄ ነገር ከተጀመረ ግን እስከ ዛሬው ከመቼ መቼ ነው የሚያርዳት እያል ሁሌ በቃ እያለቀስ ስልክ ስንደወል በለቅሶ ሁሌ በቃ እንደዛ አይነት ሁኔታ ላይ ነው ያለ ነው ማለት ነው። እና አሁን እናታችን ከሞተች በኋላ እያለቀስ ሰው ጋር ከምንቀርብ ለምን በህይወት እያለች አንድ መፍትሄ አንፈልግላትም ለሷ? አሁን እኔ ምንም ነገር አልፈልግም። ወንድሜም የታመመው ነው። አባቴ ደግሞ ጤነኛ ሰው ነው። ግን ጤነኛ መሆኑ እንዲህ አይነት ግፍ ይሰራባታል። እሷ ደግሞ አሁን በሰው ሀገር ሄጄ እሰራለሁ ብትል አችል፣ አንድ ቦታ ሄጄ ዘመዴ ጋር እቀመጣለሁ ብትል አችልም። ቤቱን ዘግታ ማለት ነው። ቤት ከዘጋች ደግሞ እሱ መሬቱን ያለውን ሽጦ ጠጥቶ በቃ መንገድ ላይ ይወድቃል ማለት ነው።